በዓል በሰላም አደረሳችሁ እንላለን ቤተሰቦቻችን። ዛሬ እንግዲህ እንደዚህ ምር ድምቅ ብለን ፍክት ብለን ወደ እናንተ መተንላችኋል ማለት ነው ቤተሰቦቼ። ዛሬ በጣም ልዩ ቀን ነው ለእኛ፣ ደስ የሚል ቀን እና ሩታዬ ሰላም በያቸው እስኪ፣ በደንብ ሰላም በያቸው።
እሺ፣ ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንኳን አደረሳችሁ።
በድጋሚ።
በድጋሚ እንኳን አደረሳችሁ ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩኝ እንግዲህ ዛሬ ባሪፍ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታዮች ሰላም ብያለሁኝ። ይህን ቪዲዮ like እና subscribe በማድረግ አብራችሁ ይሁኑ። ሁሌም የእነዚህ ልጆች አዳዲስ ይመጣል ታገኙያላችሁ ማለት ነው። ሩታና አብርሽ ፏ ደመቅ ብለው መጥተዋል። እንግዲህ በቢጫ በቀሚስ ደስ የሚል ነው። በዓላቸውን በዚህ መልኩ አክብረው መጥተዋል ማለት ነው። በጣም ደስ ይላል። እንግዲህ ሩታና አብርሽ እንዴት ነው? ሩታዬ አምሮባታል። አብርሽም እንደዚያው። እንደዚህ ዘና ፈታ ብላችሁ እየኖራችሁ ነው ወይ? እኛ የመዳም ቅመሞችስ መቼ ነው እንደዚህ ፈታ ዘና የምንለው አገር ገብተን? እነሱስ እንደዚህ እየሆኑ ነው። ግን የኛ ነገር ሞት ላይ ቀር ማለት ነው። ሞት ላይ ቀር። የሚገርማችሁ ነገር የኛ ነገር ግን በሰው ቤት አመት በዓልን ሳናከብር፣ ማንኛውንም ነገር እንደዚሁ እንዳመረን የገዛነው ነገር ሳንለብስ፣ አሁን እንደዚህ ቀሚስ እናንተን ያልገዛ ማን አለ? የገዛ ገዛ፣ ያልገዛ ደግሞ እንደዚሁ ባይኑ ሲቆለጭ ይኖራል ማለት ነው። ማለትም የት እንለብሰዋለን? ችግር እኮ ነው። ገዝተነውም ብንለብሰውም ደስታ የለንም። ማን እንዳገር አሁን እነሱ ለብሰው እንደዚህ ወጡ አይደለ? በቃ ኩራት ነው የሚሰማቸው። ኩራት በሀገራቸው ላይ ናቸው። ልክ አዲስ ልብስ ገዝተው ለብሰው ወደ ውጭ ሲወጣ፣ በዓል ሲሆን በተለይ እንኳን በዓል አይደለም በሌላው ቀን ማለት ነው ለየት ያለ ነገር ለብሶ ሲወጣ፣ ያችኑ ያላቸውንም ደግሞ በስነ ስርዓት እጥፍ አድርገው ለብሰው ሲወጡ እንዴት ደስታ ይሰማል። አገር ላይ ነዋ። ያየኛላ፣ የሚያቀኝ ሰው ያየኛል። እሷ ሁሌም ንጽህናዋን የጠበቀች ናት፣ እሷ ሁሌም እንደዚህ ትለብሳለች፣ ጎበዝ ትገዛለች የሚል አለ። የሚቀና የሚቀናል፣ እዛው ይቃጠል። ደግሞ የሚወድም ይወዳል። ግን እኛ አሁን እንገዛዋለን። ሻንጣ ጥፍጥፍ ብሎ ይቀመጣል። ሻንጣ ጥፍጥፍ ብሎ ይቀመጣል። እንሄዳለን እንላለን፣ እንሄዳለን ከዛሬ ዓመት ነገ፣ ከዛሬ 2 ዓመት እንደዚህ ስንል እንዲሁ በስብሰን እንቀራለን ማለት ነው። ከዚያም ሀገርም ከገባን በኋላ ወይ ሞት ይመጣና ይወስደናል። ብዙም ሳንደሰት ለፍተን ለፍተን አንጀታችንን ቋጥረን፣ የልብሱን ተውት፣ የሚበላ ምግብ እንዴት እያመረን አገር ላይ እንዴት የነበረውን በዓል የምናሳልፈውን እናውቀዋለን። ሙስሊሞችም ክርስቲያኖችም ግን ሲመጣ በዓሉ እንዴት እንትን እንደምንል፣ ቤት ኪራይ እየሄዳችሁ ዘና የምትሉ ዘና ትላላችሁ። ግን የእኛ ነገር ሌሎቹ ቤት ኪራይ ምናምን የማይሄዱ በጠለብ ቤት ያሉ፣ እኛም አሁን እንደ ጠለብ የምንሆን ልጆች አለን። ቋሚ ስራ ላይ እንደዚህ ቁጭ የሚሉ እጃዛ የማይሄዱ አሉ። እንደዛ እንደዛ አይነቶቹ ልጆች አላህ ይስጥር። በቃ አሁን እኔ ብሞት አንድ ሞት ነው የምሞተው፣ ግን እውነት ይገርመኛል። ስጋ ጥብስ በእንጀራ ማለት ነው። ጥብስ በእንጀራ እንዴት እንዳመረኝ፣ እንጀራ በቀይ ወጥ እንዴት እንዳመረኝ ማለት ነው። ያለሁበት አካባቢ ምግብ ቤት የሚሸጥበት አይደለም፣ ገጠር አካባቢ ነው። ምግብ ቤት የለም። እና እንዴት ነው አሁን ጅዳና ሪያድ እንደዚህ ቢሆን ተገዝቶ ይበላል። እና እኩል ሞት ይሞታል ማለት ነው። በቃ ምንም ሳይበላ ቤት ውስጥ ልስራ ምናምን አይመችም፣ ለመስራት ስለማይመቼ ነው። ግን ሴትዮዋ ለምን ሰርተሽ አትበይም ምናምን ትለኛለች። ብዙም ለመስራት መጋገሪያው ምናምን እስኪ መጋገሪያ ካመጣች እሞክራለሁኝ እንጂ። እና ይሄን ይመስላል። ሩታዬና አብርሽ እንደዚህ ዘና ብለው መጥተዋል። Wow እንዴት ደስ ትላላችሁ!
እንዴት ነሽ?
ሰላም ነው።
ሰላም ነው።
እንዴት ነው? እንኳን አደረሰሽ። ወይ ውዴ አለሽልኝ። እንዴት ናችሁ? ሰላም ነው።
አብረው እያደሩ ማለት ነው። ቤተሰቦቼ እንዴት ናችሁ የሚባባሉት ነገር
በጣም ታውቃለህ፣ ወስደብኝ እንዴ ሰዓት ሙሉ።
በጣም ይቅርታ አረፈድን።
ችግር የለውም፣ ችግር የለውም። ትቀጣላችሁ ግን።
እሺ እንቀጣለን። አምሮብሻል ግን።
አመሰግናለሁ። እናንተም በጣም አምሮባችኋል። By the way
ሚሉዬ አንዳንድ ነገር እንድታያቸው እንፈልጋለን። ይህ ሳምንት እዚህ ከነበረሽ አንዳንድ ቆይታዎች አንጻር አሁን እንድትነግሪያቸው እንፈልጋለን።
ያው ደስ ይላል። ምንም አይልም። ቡታጅራን ወድጃታለሁ። ተመችታኛለች። እዚህ ልቀር እያሰብኩኝ ነው።
እና ቤተሰቦቼ ያው
እንግዲህ የሩታ እህት ናት ይቺ። ቡታጅራ ነው ልጃታለሁ እዚሁ ልቀር ፈልጌያለሁ አለች። የሸገር ልጆች አስቸጋሪ ናቸው። እንግዲህ ቋንቋቸው አማርኛቸው ደርቀቀቅ ያለ ነው። እንግዲህ አፋቸውን ያለፋድዱብናል። ምንም ማድረግ አንችልም። የሩታ እህት ናት ይቺ። በዓሉ እንግዲህ በዚህ መልኩ ነው። እሷ ቤተሰቦች ጋር ነው አሁን በዓል እያከበሩ ያሉት። እስኪ እንግዲህ ቀጣውን እንከታተል አብረን። በሉ እኮ ቁጭ በሉ እንዴ! እንግዳ እንዴት ነው የሚከበረው ግን? ወይማ ቆማችሁ ቀራችሁ እኮ። ምንድን ነው የተያዘው ደግሞ በዚህ?
ጠየቅ እችላለሁ? አይ ግልጽ ለመናገር ነዋ። ችግር የለውም። ስንት ዓመትሽ ነው?
አሮጊት ነሽ እያለኝ ነው።
No፣ እኔ አልወጣኝም። ብዙ ጊዜ ሴቶች እድሜያቸውን ይደብቃሉ። ግን ሩታዬ ስንት ዓመትሽ ነው?
43።
ችግር የለውም አትንገሪኝ።
አይ ሩታ እየቀለድሽ ነው። ቀልዱ በቀልድ ነው። 43 አይሆንሽም፣ ስንት ዓመትሽ ነው ሲላት 43 አለች ሩታ ማለት ነው። እና 43 አይሆንሽም፣ ሀያዎቹ ቤት እንትን ወይም ሀያዎቹ ቤት 27 28 እንደዛ ቢሆንሽ እንትን ነው ሊሆንሽ ይችላል። እንግዲህ እድሜያቸውን እየተጠያየቁ ነው ማለት ነው። አሮጊት ነሽ እያልከኝ ነው ምናምን አለች እና እንደዚህ ዘና ፈታ ብለው እየኖሩ ነው። በቃ ደስ የሚል ህይወት፣ ደስ የሚል ህይወት። ምግብ ቀረበ። Wow አክስትየዋ ዛሬ ፏ ብላ መታለች። አክስት ነች ይቺ እንግዲህ ይቺ የቆመችው አክስት ናት። እንጀራው ቀረበ። እስኪ እንጀራው ወጣችሁ ምናምን እናያችሁ፣ ሙያችሁን እስኪ እንየው፣ ሙያችሁን እንመልከት። ቶሎ በሉ እንግዲህ እኛ በጉጉት ወይ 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 ይዋ ካሜራው ነው ቀዩን ወጥ ወደ ነጭ ነገር የወሰደው ካሜራቸው ነው። ቀይ ወጥ በዶሮ ነው እንግዲህ ይሄ ዶሮ ወጥና እንቁላል ነው። አይዋ ይሄ አይቤ ነው የሚሆነው። ይሄ ነጩ ነጩ አይቤ ነው። አይቤ ይባላል። አልጫ ቀይ ወጥ። አዎ እንደሱ ተጎራረሱ፣ እንደሱ እንደሱ። አዎ ባሎች እኮ እውነት ባሎች እኮ ግን አብራችሁ ስትበሉ መጀመሪያ ያጎርሳሉ። ያልተጎረሰ አለ ግን እንደዚያ ነበር። ለሚስቱ መጀመሪያ ጉርስና ይበላል። አዎ ተጎራረሱ። እኛ ወስፋታችን እየጮኸ ነው እዚህ። አሁን እኩል ሞት ይሞታል ወይ ነው የምለው እኔ ከሌላው ጋር ከስደተኞች ጋር አብሮ እኩል ሞት ይሞታል ወይ? ስደተኞች እነዚህ ዘና ፈታ እያሉ የሚኖሩትን ሳይሆን የኔ ቢጤዎቹ አሉ እንደዚህ እንጀራ በወጥ አምሯቸው እንደዚህ የሆኑ የቀሩ ማለት ነው። ቅናት እንዳይመስልብኝ ግን በቃ የእድላችን ነገር እያሳዘነኝ ሞት ላይ ቀር በሀገራችን ላይ እንደዚህ ዘና ፈታ እያልን ብንኖርስ ምን አለበት? የሆነውን ነገር እየሰራን ታዲያ ገቢም ወይ እንዳትሉኝ። ስደት ከመጡ ወዲያ እገባለሁ እገባለሁ እየተባለ ደግሞ ጨክኖ የሚገባ ሰው ደግሞ ጀግና ሰው ነው። ቁርጥ አድርጎ ጨክኖ የሚገባ ሰው ቆራጥ ሰው ነው ማለት ነው። እና እነሱ እንግዲህ ይህን ይመስላል ዘና ፈታ እያሉ በዓልን ቤቱ ራሱ ልዩ ነው። ጽድት ያለ ቤት ነው። እንደዚህ ኢትዮጵያ እንደ ድሮ እንዳምትመስላችሁ ኢትዮጵያ እንደ ድሮ አይደለችም። አሁን ተቀይራለች። ቤቱ ራሱ ተቀይሯል። የውጭ ቤት ነው የሚመስለው እኮ እንደ ውጭ ሀገሩ እንደምናየው ነው ውስጡ ራሱ ቤቱ። አዎ wow ቀሚሱ ሲያምር በጣም ያምርበታል። እና ይህን ይመስላል ውድ ተከታዮቼ፣ በሰላም በፍቅር የምንኖርበት ኢትዮጵያ ያርግልን። Like እና subscribe ማድረግ እንዳትረሱ።